ሰዎች ካላችሁ፣ እኔ ማየት ማትፈልጉ ካላችሁ movie እዩ፣ ሙዚቃ ከፈለጋችሁ ስሙ፣ ከፈለጋችሁ ስፖርት ስሩ ምናምን አይባልም። ይሄ አይባልም። ይሄ audience አንቺ የሆነ ነገር ካስቀየምሽ ወይ የሆነ ማይሆን ቪዲዮ ከሰራሽ ቤተሰቦችን ሩታዬ፣ እኔ የምመክርሽ ነገር ልንገርሽ። አሁን አዲሱ ዓመት መጥቷል። ለእናትሽ ቆንጆ አበሻ ቀሚስና ቆንጆ የአንገት ሀብል ገዝተሽ፣ ለአባትሽ ደግሞ ቆንጆ ኩታ።
It's DJ Don Pedro.
ሰላም ጤና ይስጥልኝ ውድ የተከበራችሁ የዛፍ ዩቲዩብ ቤተሰቦች፣ እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ እንደምታውቁት ትላንትና የሩታ ለቤተሰቦቿ ይቅርታን ጠይቃ ቪዲዮ ሰርታለች ማለት ነው። ይቅርታዋ አሪፍ እያለ ግን የማፌዝ ምልክት ነበረባት። በጣም የሚያሳፍር የሚያፌዝ ምልክት ነው። አንደኛ ነገር ከልብ ሰው ይቅርታ ሲል ያስታውቃል። እሷ ግን ከልቡ አይደለም ይቅርታ ስትል የነበረው፣ ከዚች ከአንገቷ በላይ ነው ይቅርታ ስትል የነበረው ማለት ነው። እየሳቀች እያፌዘች ምናምን ነበረ። እና ደግሞ በጣም በጣም ደግሞ የገረመኝ ነገር ምንድን ነው ታውቃላችሁ? ማትፈልጉኝ ሰዎች ካላችሁ፣ እኔ ማየት ማትፈልጉ ካላችሁ movie እዩ፣ ሙዚቃ ከፈለጋችሁ ስሙ፣ ከፈለጋችሁ ስፖርት ስሩ ምናምን አይባልም። ይሄ አይባልም። ይሄ audience አንቺ የሆነ ነገር ካስቀየምሽ ወይ የሆነ ማይሆን ቪዲዮ ከሰራሽ ቤተሰቦችን ወተሽ የ audience ኦችን ይቅርታ ማለት ነው እንጂ ያለብሽ፣ እንደዚህ mood ይዞ ሰው ላይ መቀለድ እኔ ጥሩ አይመስለኝም ማለት ነው። እንደዚህ አይነት ነገር እና አንዳንድ እህቶቻችን እናንተ አይናችሁ ተጨፍኗል አላቅም፣ ብቻ እሷ mood ይዛ እንደዚህ ለቤተሰቦቿ mood ይዛ እንደዚህ የሆነ በሚያስጠላ ሁኔታ እንደዚህ ስታረግ እያያችሁ አዎ ልክ ነሽ፣ ጎበዝ ነሽ እያላችሁ ልጅቷን ገደል አትክተቷት። ለቤተሰቦቿ በጥሩ ሁኔታ ይቅርታ ብትል ይመረጣል። አንደኛ እንደዚህ ፊልም እዩ ምናምን ምናምን እያልሽ ይሄ mood መያዝሽ ለእኛ አይደለም። ይሄ ለእኛ አይደለም። ይሄ አንቺም እየፎገርሽ ትኖሪያለሽ፣ እኛም እየፎገርን እንኖራለን ማለት ነው። እየሰራ እናንተም ትሰራላችሁ፣ እኛም እንሰራለን። እና እንደዚህ አይነት ነገር ጥሩ አይመስለኝም ለአንቺ ልንገርሽ እህቴ፣ ይሄ መሰልጠን አይደለም። Okay፣ ይሄ መሰልጠን አይደለም ለአንቺ ማለት ነው። እና ይሄን ነገር አሁን እኔ በጣም ያሳዘነኝና ያሳፈረኝ ነገር ቲክቶክ ላይ በጣም mood እናቷን ለጥፈው እቺ ወንድ የምትወድ እናትን የካደች ብሎ ቲክቶክ ላይ mood እየያዙ የሚያስጠላ face እያደረጉ ምናምን ሲሳደቡ ነበር። ይሄ ያሳዝነኛል። አንቺ መስደባቸው ሳይሆን እኔ ቤተሰቦችሽን ሲሰድቡ በጣም እናደዳለሁ። ለምን? እኔ እናቴን ስለምወዳት፣ እናትን ስለማከብር ማለት ነው። እንግዲህ አንቺ እኔ የምመክርሽ ነገር ሩታዬ፣ እኔ የምመክርሽ ነገር ልንገርሽ። አሁን አዲሱ ዓመት መጥቷል። ለእናትሽ ቆንጆ አበሻ ቀሚስና ቆንጆ የአንገት ሀብል ገዝተሽ፣ ለአባትሽ ደግሞ ቆንጆ ኩታ ጋቢ ገዝተሽ፣ ጫማ ገዝተሽ ተመረቂ። ህዝብ ፊት ለፊት ቁጭ አድርገሽ እማዬ አባዬ ይቅር በሉኝ፣ audience ኦቼ አሁንም ደስተኛ አይደሉም በኔ፣ ስለዚህ ይቅርታ አርጉልኝ ብለሽ ቤተሰቦችሽን ይቅርታ ተቀብለሽ እኛንም አፋችንን አስይዥን። እውነቴን ነው የምለው። ደግሞ ይኸውልሽ አትተቹኝ በምትይው ደግሞ ማንኛውም ሰው ይተቻል። እንኳን አንቺ መንግስት አገር የሚገዛ መንግስት ይተቻል። እንኳን እናንተ አንድ YouTuber ቀርታችሁ ማለት ነው። እና big shame ነው ይሄ፣ big shame ነው። ቤተሰብ ላይ እንደዚህ መሆኑ በጣም ያስጠላል። እውነቴን ነው የምለው። እና በጣም የሚገርመኝ ነገር respect አለኝ ለአብርሽ ቤተሰቦች። አብርሽ ቤተሰቦቹ አንድ ቀን ወጥተው ተናግሮ ማቆም በጣም ራሳቸውን cool አድርጎ የሚቀመጡ ቤተሰቦች ናቸው። Big respect ብያቸዋለሁ። ለምን እነሱም ራሱ እች ልናገር ብሎ የተንቢ አትልም። የተንቢ በጣም ጎበዝ ነች። ቤተሰቦቿ እዛ ቡታጅራ ላይ የነ አብርሽና የነ የተንቢ ቤተሰብ በጣም የተከበሩ ቤተሰብ ናቸው። ሄጄ በአይኔ ያየሁት ነው። የተከበሩ ናቸው፣ እውነት ለመናገር ማለት ነው። እና ይሄን እያየሽ ቤተሰቦችሽን መናቅሽ በጣም ያሳፍራል። ቤተሰቦችሽን መናቅ በጣም ያሳፍራል። Mood መያዝ፣ ቤተሰቦቼን ባገኝ እኮ አንድ በአንዱ ነው እንዲህ እንዲህ እያልኩኝ ሰላም እላችሁ አይባልም። ቤተሰቦችሽ እኮ ይቅርታ አላለችንም እኮ ነው ያሉት። ይቅርታ አላለችንም። አብርሽ እንደዛ አልቅሶ ይቅርታ ሲል ቤተሰቦቹን ለምን አንቺ አትይም? ለምን ለቤተሰቦች ትቢት ትቢት እኮ ነው ይሄ። በጣም አሳፋሪ ነገር ነው። ክርስቶስን አሳፋሪ ነገር ነው።
እኔ በጣም የገረመኝ በቃ እኔ እንጃ እንደዚህ የሆነ በቃ ዝናም እኮ አንድ ቀን ይጠፋል። ይሄ ብልጭ ነገሮች በመታለል ይሄ ገና ለገና ብር አገኘው ተብሎ እንደዚህ ፎቅ ፎቅ መውጣት እግዚአብሔርን ጥሩ አይደለም። አንደኛ ቤተሰብ ካዘነ ለአንቺ ራሱ ጥሩ አይደለም። የፈለገ ነገር ይምጣ። አንቺ ከሆነ እኮ ደስተኛ አይደለሽም። 100% ደስተኛ አይደለሽም። ለምን መሰለሽ ታውቂያለሽ? ቤተሰቦችሽን ታስቢያለሽ። እዚህ ብታላግጭም አንቺ የምታላግጭ ምን መሰለሽ? ለምን እንደምታላግጭ ልንገርሽ። አንቺ እዛ audience ኦች ምናምን አንቺ የሚሰድቡሽ አንቺ ለማናደድ ነው የምታላግጭ ወተሽ ያላገጥሽው ማለት ነው። ለምን አንቺ ስለሚሰድቡ የሰደቡሽ ስላሉ ማለት ነው። እና አንቺ እነሱን ለማናደድ ነው እንጂ አንቺ ውስጥሽ እኮ በውስጥሽ ቁጭ ብለሽ እኮ በጣም ትቃጠያለሽ ለቤተሰቦችሽ። ለምን ወጥተው ይሰራብኛል ትያለሽ እኮ፣ ለምን ሜላት እንደዚህ ታደርገኛለሽ ብለሽ እኮ በውስጥሽ እኮ ታስቢያለሽ። 100% እርግጠኛ ነኝ። ለምን ቤተሰቦችሽ በእንደዚህ አይነት መልኩ፣ እናትሽ በእንደዚህ አይነት መልኩ ወጥታ እንደዚህ ስትናገር፣ ለአንቺ ይቅርታ ላለችኝም፣ ለአንቺ እንደዚህ አይነት የኔ በቃ የሚያሳዝን ነገር ስትናገር እኔ እንጃ፣ እኔ ደስተኛ አይደለሁም በበኩሌ። እናት በዚህ መልኩ ለልጇ ወጥታ እንዲህ ስትናገር እኔ ደስተኛ አይደለሁም። ለምን አንቺ ቤተሰቦችሽን ታስከፊያለሽ? ለምን mood ትይዣለሽ? እኛ mood አንደኛ እኛ mood መያዣ አይደለንም። እኛ mood መያዣ አይደለንም። ፊልም እዩ ምናምን የመዳም ቅመሞች እኮ ወዷችሁ እኮ ነው በሁለት በሶስት subscribe የሚያደርጓችሁ። ለምን? ስለሚወዷችሁ ነው። ማንኛውም ሰው ሲያጠፋ ትችት ያለ ነው። ትችት ያለ ነገር ነው። በቃ ያለ ነገር ነው። ስትተቹ መከፋት የለባችሁም። አሀ ይሄ ነገር ልክ ነው እንዴ፣ አሀ ሰው እንደዚህ ተቀይሟል እንዴ ነው ማለት ያለባችሁ እንጂ ተተቸን ምናምን ተብሎ እንደዚህ እንዳታዩን፣ እንደዚህ movie ው እንደዚህ ሙዚቃ ስሙ ምናምን አይባልም። እንደዚህ የአፍ ወለምታ አንድ ቀን ገደል ነው የሚከተው። ስለዚህ የአፍሽን ወለምታ ጠንቀቅ በይ እና እኔ አይመለከተኝም። ግን ያው እኔ ይሄ move ምናምን ባልሽው እኔ አብዛኛውን ሰው የሚወድሽ ሰው ስላለ እንዲህ ባት ይመክራል። አሁን እናንተ እዚህ ጋር ይሄ የምታዩ ልጆች አላችሁ፣ ይህን ቪዲዮ ታያላችሁ። እንግዲህ ደስ እንዳላችሁ comment መስጠት ትችላላችሁ። እናቱን የሚወድና እናቱን የሚያከብር ያውቀዋል፣ የእናትን ክብር ያውቀዋል። ግን ቤተሰቦችን የማያከብር፣ ቤተሰቦችን የማይወድ ሰው ያው እንደዛ ነው የሚሆነው። ስለዚህ ደስ ያላችሁን comment መጻፍ መብታችሁ ነው። መሳደብ መብታችሁ ነው። መናገር መብታችሁ ነው። እኔ አይመለከተኝም፣ ግን respect አለኝ ለእናትየው፣ ለሩታ እናት respect አለኝ። በጣም ነው የምወዳት፣ በጣም ነው የማከብራት። ለምን? እኔ እናቴን በጣም ስለምወዳት ማለት ነው። ስለዚህ እናቷን ብታከብር አባቷን ብታከብር ደስ ይለኛል። በተረፈ እንደፈለጋችሁ ቀንተሽ ነው ምን ብለሽ ነው ምናምን ብላችሁ ለሰው ትጻፉ እንደፈለጋችሁ። I don't care። እኔ የታየኝን ብቻ ነው የምናገረው። ደስ ካላችሁ የቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡን ወዳችኋለሁ። በተረፈ bye።